በሩሲያና ዩክሬን መካከል እየተካሄደ የሚገኘውን ጦርነት በተመለከተ ኢትዮጵያ የወሰደችው አቋም ግጭቱ በዓለም ሰላም ላይ ሊፈጥር የሚችለውን ጥፋት ከግምት በማስገባት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። እኛም ለመጀመሪያ የሀገር ውስጥ ዝርዝር ዘገባችን መርጠነዋል።
የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ ከሩሲያ ዩክሬን ግጭት በተጨማሪ ስለ አዲሷ የአሜሪካን ኤምባሲ ጉዳይ ፈጻሚ እንዲሁም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ጥረቱ ምን ደረጃ ላይ እንዳለ ገልጸዋል። ዝርዝሩ የኤርሚያስ በጋሻው ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንቱ የተከናወኑ ዲፕሎማሲያዊ ጉዳዮችን ሲዘረዝሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአዲሷ የአሜሪካ ኤምባሲ ጉዳይ ፈጻሚ ትሬሲ ጃኮብሰን ጋር ተገናኝተው መነጋገራቸውን አንስተዋል። በዚሁ ውይይት ጊዜ በቅርቡ በመንግስት የተወሰዱ በአገሪቷ ሰላም የማስፈን እርምጃዎች ተነስተው እንደነበር ገልጸዋል። ከዚያ በተጨማሪ በአሜሪካ ኮንግረስ በውጭ ጉዳይ ኮሚቴ የተዘጋጀው የ HR 6600 የማዕቀብ ረቂቅ እንዲሁም የአፍሪካ የቀረጥ ነጻ ዕድል ወይም አጎዋ ጉዳዮችን በተመለከተ የተወሰዱ አቋሞች ተገቢ አለመሆናቸው ተነስቷል ብለዋል። ይህ በእንዲህ እንዳለ ግን አሜሪካ አዲስ አበባ ለሚገኘው ኤምባሲዋ ከዚህ ቀደም እንደምታደርገው ባለሙሉ ስልጣን አምባሳደር ከመላክ ይልቅ ጉዳይ ፈጻሚ መመደቧ የሀገራቱን ግንኙነት መቀዛቀዝ አይጠቁምም ወይ ተብሎ ጥያቄ ተነስቶላቸው ተከታዩን መልሰዋል።
ግንኙነቱ አሁንም በአምባሳደር ደረጃ ነው። Full fledged diplomatic relationship ነው ያለን። ምንም የተቀየረ ነገር የለም። በመልእክት ደረጃ አንዳንድ አምባሳደሮች የሚልኳቸው ሰዎች አንዳንድ ነገሮች ጉዳይ ፈጻሚ ይሏቸዋል። ግን እኚህ አሁን ያሉት ሴትዮ አምባሳደር ናቸው። ስለዚህ ምንም የተቀየረ ነገር የለም። ይሄ already ከግንኙነቱ ጋር በተያያዘ አይደለም። አሁን የተረዳነው ነገር ግልጽና ግልጽ የሆነ ነገር ያለምንም ማጋነን በእኛም በኩል ከአሜሪካ ጋር ያለንን ግንኙነት ማጠናከር ግልጽ ፍላጎት አለን። በእነሱም በኩል ግልጽ ፍላጎቶች አሉ። ይሄ ነው የተረጋገጠው ነገር። በእስካሁኑ ሂደት ምንም የተለየ ነገር የለም።
በምድረ አውሮፓ በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ሌላኛው የዛሬው ጋዜጣዊ መግለጫ ርዕሰ ጉዳይ ነበር። ጦርነቱን በተመለከተ በርካታ የአፍሪካ ሀገራት ከአንዱ ወይም ከሌላኛው ጋር ወገኝተኝነታቸውን ያሳየ መግለጫ ሲያወጡ ኢትዮጵያ በጠቅላይ ሚኒስትሯ በኩል ለዲፕሎማሲ እድል አይነፈገው፣ ግጭቱን ከሚያቀጣጥሉ ተግባራትም መቆጠብ ያሻል ስትል የሰላም ጥሪ አቅርባለች። በመንግስታቱ ድርጅት ጉዳዩን በተመለከተ ስብሰባ ሲደረግም ኢትዮጵያ ወንበሯን ባዶ ማድረጓ የሚታወስ ነው። አምባሳደር ዲና ሙፍቲ ኢትዮጵያ ለምን ይህን አቋም ወሰደች የሚለውን አብራርተዋል።
Abstain አንድ ሀገር የሚያደርገው ጠቀሜታውን አውጥቶ አውርዶ ነው። በእኛም በኩል አመራሩ ይህንን ጠቀሜታውን አውጥቶ አውርዶ ነው። የነገሩን gravity ቅድም ያነሳሁላችሁ ነው። ይሄ የተለመደ አይነት ግጭት አይደለም። ኢትዮጵያ የምትጠቀመው ከዚህ ግጭት፣ ዓለምም የሚጠቀመው፣ ሁለቱም ሀገሮች የሚጠቀሙት ይሄ ግጭት ሰላማዊ መፍትሄ ሲያገኝ ነው። በአንዱ አሸናፊነት የሚጠናቀቅ ሊሆን አይችልም የሚል ድምዳሜ ላይ ከተደረሰ እንደዚህ አይነት አቋም መውሰድ አገሮችን ለሰላም መግፋት ነው። ሁለቱም ሀገሮች የሚጠቀሙት ይህን ነገር በጀመሩት መንገድ አሁን አልፎ አልፎ ያዝ ለቀቅ ያደርጉታል፣ በጀመሩት ድርድር ነው የሚል አቋም አጥብቀን ይህንን አቋም ለማሳለፍ ይህን መልእክት ለማስተላለፍ ነው።
ቃል አቀባዩ በዚሁ መግለጫ ላይ በዩክሬን የሚገኙ ኢትዮጵያውያን ደህንነትን መንግስት ምን ያህል እየተከታተለ እንደሆነም ተጠይቀው ነበር። በጣሊያን፣ በእንግሊዝ እንዲሁም በጀርመን የሚገኙ የኢትዮጵያ ኤምባሲዎች የዜጎችን ደህንነት እንዲከታተሉ ኃላፊነት ተሰጥቷቸው እነርሱ እየተከታተሉ እየሰሩበትም ነው ሲሉ መልሰዋል። በሳውዲ አረቢያ በማቆያ ማዕከላትና በእስር ቤቶች በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለሱ ጥረት ምን ላይ እንደደረሰም እንዲሁ ቃል አቀባዩ ተጠይቀዋል። በምላሹም 16 ተቋማት የተካተቱበት ብሔራዊ ኮሚቴ ቅድመ ዝግጅቱን እያጠናቀቀ ነው፣ በቅርቡም የመመለስ ስራው ይጀመራል ብለዋል።
እነዚህ ሳውዲ ውስጥ ህጋዊ ሰውነት የላቸውም ተብሎ የሚባሉት ዜጎች ምናልባትም በዚህ በማስወጣቱ ሂደት ውስጥ ሊታቀፉ ይገባሉ ተብሎ የሚታሰቡት 100,000 በላይ የሚሆኑ ናቸው። ከዚህ ውስጥ ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ የሆነም አልሆነም መንግስት ዜጎቹን የመታደግ ግዴታ ስላለበት ይህን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው። አንዳንድ ሚዲያዎች እናንተም እንደምታውቁት አጭር ጊዜ ቀረው እያላችሁ አሰለቻችሁን በሚል complain እንደቀረቡ እንደሆነ እናያለን። ነገር ግን ምንም ቢሆን ከእውነት መራቅ የለበትም። እውነታው ይኸው ነው። በሀገር አቅም በ priority ነው፣ ባለው ነባራዊ ሁኔታ ነው የሚሰራው።
አምባሳደር ዲና ሙፍቲ በዚሁ መግለጫ ላይ በተለያዩ ሀገራት በሚገኙ የኢትዮጵያ ኤምባሲዎች የተከናወኑ የዜጋ ተኮርና የኢኮኖሚ ዲፕሎማሲ ስራዎችን ጠቅሰዋል። በሌላ በኩል ኤምባሲዎቹ ከቀደመው ጊዜ በተለየ 126ኛውን የአድዋ ድል በዓል በተለያዩ ስነ ስርዓቶች አክብረው መዋላቸው ተነስቷል።